ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳይ፣ ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ተወሰነ። ግጭት እንዳይነሳ የሰጉ የመቀሌ ከተማ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦች መግዛት ላይ ተጠምደዋል ተባለ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬኑ ጦርነት በሳምንታት መጠናቀቅ ይችላል አሉ። ካናዳ ለውጭ ዜጎች ስትሰጠው በነበረው የትምህርት ዕድል ላይ ገደብ መጣሏ ተሰምቷል። ኮካኮላ በሶስት የአውሮፓ ሀገራት ያሰራጫቸውን የመጠጥ ምርቶች እንዲሰበሰቡ ጠየቀ። የአሜሪካ ጦር ሄሊኮፕተር 60 ሰዎችን ከያዘ የንግድ ጄት ጋር ተጋጭቶ በዋሽንግተን ዲሲ ወንዝ ተከሰከሰ። እንዲሁም በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖርን የውጭ ምንዛሬ እንመለከት ሆኖ ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ተወስኗል። ከአፍሪካ ህብረት የክፍያ ትዕዛዝ ሳይሰጥ በሐሰተኛ የክፍያ ሰነድ የ6 ሚሊዮን 50 ሺህ ዶላር ዝውውር ወንጀል ክስ የተመሰረተባቸው ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ፍርድ ቤት ወስኗል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ከቀሲስ በላይ መኮንን በተጨማሪም በመዝገቡ የተካተቱ በግብርና ኢንቨስትመንት ላይ የተሰማራው እያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞ ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾችም ላይ በጽኑ እስራትና በገንዘብ መቀጮ እንዲቀጡ ወስኗል። በፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ የቀረበውን ዝርዝር ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ብቻ ችሎት ቀርቦ እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። አንደኛ ተከሳሽ የሆኑት ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን፣ ሁለተኛና ሶስተኛ ተከሳሾች በአንደኛ ዳኛ የሀሳብ ልዩነት በአብላጫው ድምፅ ጥፋተኛ መባላቸውን ኤፍቢሲ ዘግበዋል። በዚህም ቀሲስ በላይ መኮንን ያቀረቡትን አራት የቅጣት ማቅለያ በመያዝ በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ እንዲቀጡ ወስኗል። የወታደራዊ አመራሮች ውሳኔን ተከትሎ ዳግም ግጭት እንዳይነሳ የሰጉ የመቀሌ ከተማ ነዋሪዎች ገንዘባቸውን ከባንክ ማውጣትና ሸቀጦች መግዛት ላይ ተጠምደዋል። ከኢትዮጵያ ንግድ ባንክ የመቀሌ ዲስትሪክት ሰራተኞች እንደሰማነው ይላል ዶይቼ ቬለ በዘገባው፣ ከወታደራዊ አመራሮች ውሳኔ ኋላ ነበር በሶስቱ ቀናት ብቻ ከግማሽ ቢሊየን በላይ ብር ከባንኩ ቅርንጫፎች በደንበኞች ወጪ ተደርጓል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን የዩክሬን ጦርነት በሳምንታት መጠናቀቅ ይችላል አሉ። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በምዕራቡ ድጋፍ ያሉ ናቸው በሚል ፑቲን አጣጥለዋል። ፕሬዝዳንቱ ያለ ምዕራቡ ድጋፍ መቆም አይችሉም፣ ገንዘቡም እንዲሁም የጦር መሳሪያው ከተጠናቀቀ አንድ ወርም አይቆይም ብለዋል ሲል የዘገበው አርቲ ነው። ምዕራባውያን የዩክሬን ደጋፊዎች እውነት ሰላም ከፈለጉ እጅግ ቀላል ነበረም ባይ ናቸው። ለኪየቭ ድጋፋቸውን ባይቀጥሉ የሩሲያ ጦርም ግስጋሴውን እየጨመረ ባልሄደ ነበር የሚል ሀሳብ አጋርተዋል። የክሬምሊኑ ቁልፍ ፖለቲከኛ ሩሲያ ግልጽ አቋሟን አስቀምጣለችም ብለዋል። ኪየቭ ከሞስኮ ጋር ላለመደራደር የደነገገችውን የክልከላ አዋጅ ሽራ ለስምምነት ፍላጎቷን ማሳየት እንዳለባትም ጠቁመዋል። ዩክሬን ግዛቶችን ሳላስመልስ ድርድር ብሎ ነገር የለም የሚል አቋም ማራመድ ከጀመረችም ዋል አደር ብሏለች። የዩክሬኑ ፕሬዝዳንት ዜሌንስኪም ቢሆኑ የመሪነታቸው ጊዜ ያለፈ ህገወጥ ናቸው በሚል ፑቲን ወርፏቸዋል። ፕሬዝዳንት ፑቲን ከዩክሬን ዛፓሪዥያን፣ ዶንባስን እንዲሁም ሄርሶን ግዛቶችን በጉልበት ወስደዋል በሚል ትችት። ካናዳ ለውጭ ዜጎች ስትሰጠው በነበረው የትምህርት ዕድል ላይ ገደብ መጣሏ ተሰምተዋል። አዲሱ ውሳኔ ከውጭ ሀገር ወደ ካናዳ የሚገቡ ዜጎች ቁጥር መጨመሩን ተከትሎ የተፈጠሩ ክፍተቶችን ለማስተካከል ያለመ ነው ሲል የካናዳ የስደተኞች ዜግነት ጉዳዮች ሚኒስቴር አስታውቀዋል። ሚኒስቴሩ በካናዳ የውጭ ሀገር ዜጎች ቁጥር በከፍተኛ ሁኔታ መጨመር በሀገሪቷ የመኖሪያ ቤት እጥረት እንዲያጋጥምና የጤና አጠባበቅ ስርዓቱ ተመጣጣኝ እንዳይሆን አድርጎታልም ብለዋል። በ2025 በካናዳ የትምህርት ዕድል የሚያገኙ የውጭ ዜጎች ባለፈው ዓመት ዕድሉን ካገኙት ጋር ሲነጻጸር 10% ያነሰ ነውም ተብሏል። ኮካ ኮላ በሶስት የአውሮፓ ሀገራት ያሰራጫቸውን የመጠጥ ምርቶች እንዲሰበሰቡ ጠየቀ። ካምፓኒው የመጠጥ ምርቶቹ እንዲሰበሰቡ የጠየቀው ከጤና ጋር የተያያዘ የደህንነት ችግር ስላለባቸው ነው ብለዋል። ኮካ ኮሎሬት የተባለው የኬሚካል መጠን ከፍተኛ መሆኑን እንዳረጋገጠ ባወጣው መግለጫ አስታውቋል። ኬሚካሉ በካምፓኒው ስር በሚመረቱ ሶስት ምርቶች ማለትም በኮካ፣ ስፕራይት እና ፋንታ ምርቶች ላይ እንዳለ ተገልጿል። ሀገራቱ ቤልጅየም፣ ሉክዘምበርግ እና ኔዘርላንድ ሲሆኑ ወደ እንግሊዝ የተከፋፈሉ ምርቶች ተጠቃሚው ዘንድ ስለደረሱ መመለስ አልቻልኩም ሲልም ገልጿል። የአሜሪካ ጦር ሄሊኮፕተር 60 ሰዎችን ከያዘ የንግድ ጀት ጋር ተጋጭቶ በዋሽንግተን ዲሲ ወንዝ ተከስክሷል። የሁለቱ አውሮፕላኖች ግጭትን ተከትሎ የሮናልድ ሪገን ዓለም አቀፍ አየር ማረፊያ በረራ ከልክለዋል። የአሜሪካ የጸጥታ ኃይሎች እና በርካታ ኤጀንሲዎች በፖቶማክ ወንዝ የነፍስ አድን ስራ ላይ ተሰማርተዋል። እስካሁን አደጋውን የተመለከተ ዝርዝር መረጃ ባይወጣም ጉዳዩን ለማጣራት ኤፍቢአይ ሳይቀር ምርመራ ላይ ተጠምዷል። አውሮፕላኗ ከዊቺታ ካንሳስ ተነስታ ነበር ዋሽንግተን ዲሲ የደረሰችው። ጄቷ ደግሞ 60 ተሳፋሪዎችን፣ አራት የበረራ ሰራተኞችንና ሶስት የጦር አባላትን ይዛ ነበር። ፕሬዚዳንት ዶናልድ ትራምፕ አስከፊውን አደጋ በተመለከተ ማብራሪያ የተሰጣቸው ሲሆን የአደጋ ጊዜ ሰራተኞችን አመስግነዋል። የሲቢሲ ኒውስ መረጃ እንደሚያሳየው የ18 ሰዎች አስክሬን በፍለጋ ተገኝቷል። እስካሁን ከአደጋው የተረፈ ሰው ማግኘት እንዳልተቻለም ተዘግበዋል። ከትላንትና በስቲያ የ82 ሚሊዮን ዶላር F 35 ጀት በአሜሪካ መከስከሱ የሚዘነጋ አይደለም። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ እንመልከት። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 488 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ አንድ አሜሪካን ዶላር በ124 ብር 7045 ሳንቲም ይገዛል። በ127 ብር 1986 ሳንቲም ይሸጣል። ፓውንድ በ151 ብር 1386 ሳንቲም ይገዛል። በ159 ብር 5961 ሳንቲም ይሸጣል። ዩሮ በ134 ብር 6324 ሳንቲም ይገዛል። በ137 ብር 3230 ሳንቲም ይሸጣል። ዳሽን ባንክ አንድ አሜሪካን ዶላር በ124 ብር 9665 ሳንቲም ይገዛል። በ127 ብር 4658 ሳንቲም ይሸጣል። ፓውንድ በ153 ብር 6303 ሳንቲም ይገዛል። በ156 ብር 7029 ሳንቲም ይሸጣል። ዩሮ በ135 ብር 5013 ሳንቲም ይገዛል። በ138 ብር 2113 ሳንቲም ይሸጣል። ኦሮሚያ ባንክ አንድ አሜሪካን ዶላር በ124 ብር 9650 ሳንቲም ይገዛል። በ127 ብር 4643 ሳንቲም ይሸጣል። ፓውንድ በ155 ብር 5564 ሳንቲም ይገዛል። በ158 ብር 6676 ሳንቲም ይሸጣል። ዩሮ በ130 ብር 3885 ሳንቲም ይገዛል። በ132 ብር 9963 ሳንቲም ይሸጣል። አማራ ባንክ አንድ አሜሪካን ዶላር በ124 ብር 900 ሳንቲም ይገዛል። በ127 ብር 3980 ሳንቲም ይሸጣል። ፓውንድ በ155 ብር 4755 ሳንቲም ይገዛል። በ158 ብር 5850 ሳንቲም ይሸጣል። ዩሮ በ128 ብር 8468 ሳንቲም ይገዛል። በ131 ብር 4238 ሳንቲም ይሸጣል። መልካም ግብይት።
ክቡራትና ክቡራን የአይቤክስ ኢንተርቴንመንት ቤተሰቦቻችን፣ የአይቤክስ ኢንተርቴንመንት ይፋዊ የፌስቡክ፣ የዩቲዩብ ገጾችን ይወዳጁ። አይቤክስ ኒውስ የዩቲዩብ ቻናላችንን subscribe፣ like እና share በማድረግ ወዳጅነታችንን እናጠንክር። መልካም ቀን ይሁንልዎ።